ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ናችሁ ይህን ፕሮግራም ለምትከታተሉ እንደምን ዋላችሁ ማለት እፈልጋለሁ። ሰኔ 27 2017 በኢትዮጵያ ዘመን አቆጣጠር፣ July 4 2025 በጎርጎሳውያን የዘመን አቆጣጠር የጋት ውሎ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። ዘወትር እንደምላችሁ like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። Subscribe ካላደረጋችሁ subscribe አድርጉ፣ ሌሎች እንዲያደርጉ አግባቡ። ጋት ሚዲያ በ Super Thanks ደግፉ። እየደገፋችሁ ላላችሁ ደግሞ እጅግ እጅግ የከበረ ምስጋና ይድረሳችሁ። እንግዲህ የትናንቱን የኢፌዴሪ ጠቅላይ ሚኒስትር የፓርላማ ውሎ ተከትሎ ከትናንት ጀምሮ ሰፋፊ የሆኑ ዓለም አቀፍ የሚዲያ ዘገባዎች እየተሰሩ ነው። በተለይ ከፍ ያለ ተደራሽነት ያላቸው ቢቢሲ፣ አልጀዚራ፣ ኤኤፍፒ፣ የግብፅ መገናኛ ብዙሃን፣ የሱዳን መገናኛ ብዙሃን ሰፋፊ ዘገባዎችን እየዘገቡ ነው ያሉት። ምናልባት እንዲሁ እንደ ማሳያ እንዲሆን በጣም ብዙ ናቸው። ትናንትም በተወሰነ ወደ እናንተ ለማድረስ ሞክሬያለሁኝ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ተጠናቋል አሉ በሚል ርዕስ "Ethiopia's PM Abiy Ahmed says mega dam GERD on the Nile now complete" የሚል አልጀዚራ ሰፊ ሀተታ ይዞ ወጥቷል። በተመሳሳይ Egypt Independent "Grand Ethiopia Renaissance Dam nears completion at 98 98.9%" የታላቁ ህዳሴ የኢትዮጵያ ታላቁ ህዳሴ ግድብ የመጨረሻ ምዕራፍ ላይ ነው፣ 98.9% ሆኗል የሚል በተመሳሳይ ሰፊ ሀተታ ይዞ ወጥቷል። አናዶሉ ኤጀንሲ የቱርክ የዜና ወኪል ነው። ኢትዮጵያ በ Blue Nile ላይ የምትገነባውን ግድብ አጠናቀቀች፣ በመስከረም ለምረቃ ዝግጁ አድርጋለች የሚል ርዕስ በሰጠው "Ethiopia completes Blue Nile mega dam, plans September inauguration" የሚል ይዞ ወጥቷል። The New Vision በተመሳሳይ "Ethiopia's Prime Minister Abiy Ahmed on Thursday said multi billion dollar mega dam on the Blue Nile that has long worried neighboring countries is complete and will be officially inaugurated in September የሚል ጎረቤት ሀገሮችን በተለይ ሱዳንና ግብፅን ሲያስጨንቅ የነበረው፣ ሲያሳስብ የነበረው ግድብ መጠናቀቁን ገልጸዋል። ግድቡ ለኢትዮጵያ ብልጽግና ብቻ ሳይሆን ለመላው የተፋሰሱ ሀገራት ትሩፋት፣ እድገት፣ ብልጽግና ይዞ የመጣ ነው የሚል ማብራሪያ መስጠታቸውን quote አድርጎ አብራርቷል ማለት ነው። በተመሳሳይ አረብ ኒውስ በኋላ የምንጠቅሰዋለን። "Prime Minister: Ethiopia mega dam on the Nile now complete" ተጠናቋል አሉ ብሎ ይዞት የወጣው ሀተታ አለ። አህራም ኦንላይን እጅግ በጣም ሰፊ ተነባቢነት ያለው የግብፅ ጋዜጣ ነው። በነገራችን ላይ የአረብ ኒውስ መቀመጫውን እንግሊዝ ለንደን፣ ካታር ዶሃ፣ ጆርዳንም እና በምዕራቡ ዓለም ዙሪያ ሰፊ ሀተታ የሚጽፍ የኦንላይንም አሁን ወደ ኦንላይን እየዞረ ነው። More or less ከወረቀት ህትመት እየወጣ ነው ያለው። The New Arab ሰፊ በመካከለኛው ምስራቅ ዙሪያ ሰፊ ሀተታ ትንታኔ የሚሰራ ነው። አህራም ኦንላይን የግብፅ ሰፊ ተነባቢነት ያለው ጋዜጣ ነው። ኢትዮጵያ ታላቁን ግድቧን ጨርሳለች። ግብፅና ሱዳንን ጋብዛለች። በፈተናዎች፣ በጭቅጭቆች፣ በመፋጠጥ መሀል ይሄ amid row ምንድን ነው? Amid row በቀጥታ በግርድፉ የ diplomatic stalemate ቢኖርም፣ መፋጠጥ ሽኩቻ ቢኖርም እሱን አጠናቃለች የሚል ዘገባ ይዞ ወጥቷል። በተመሳሳይ ዥንዋ፣ የቻይናው ዥንዋ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ግድቡ አልቋል፣ የአፍሪካ ትልቁ ግዙፍ ፕሮጀክት አልቋል፣ መስከረም ላይ ለምረቃ እንገናኝ ብለዋል የሚል ሀተታ ይዞ ወጥቷል። "Ethiopian Prime Minister says mega dam project to be inaugurated in September" የሚል "The Grand Ethiopian Renaissance Dam is now complete and we are preparing for its official inauguration, Abiy told Parliament on Thursday" ይላል። አረብ ኒውስ ኤጀንሲ፣ በተመሳሳይ ፍራንስ 24፣ ቢቢሲ "Ethiopia has finished building mega dam on Nile, Prime Minister says" ብሎ፣ ዋዮን፣ እነዚህ በሙሉ ዛሬም ድረስ የቀጠለ በተለይ በግብፅ የማህበራዊ ሚዲያ የጥሪ ካርድ ሁሉ እያዘጋጁ ለአልሲሲ ድረስ ለግብፅ ሕዝብ ይድረስ እያሉ እናስቆመዋለን፣ እናቋርጣለን፣ የበላይነን ስትሉ ነበረ። ምንድን ነው ይሄ እንግዲህ quote እናድርገውና በጣም ስትጮሁ ጉራ ስትነፉ ነበር፣ ግን ውጤት አልመጣም የሚል ሰፊ ሀተታ ይዘው እየወጡ ነው። ኢትዮጵያ ስትነሳ፣ ግድባችን ሲነሳ ኢትዮጵያ ይነሳል። ኢትዮጵያ ስትነሳ ደግሞ የማደግ የመለወጥ ተስፋ ያላት፣ በፈተናዎች ሁሉ ጸንታ፣ ከውስጥም ተለላኪዎች ከውጭ በኢኮኖሚ የጠነከሩ የግብፅ አጋሮች በ soft diplomacy፣ በገንዘብ በመከልከል፣ በፖለቲካ ጨዋታ፣ በ hard ም ለጠላቶቻችን በተለይ በሰሜኑ ሀገራችን ክፍል በነበረው የቀጥታ የመሳሪያ ድጋፍ በመስጠት፣ የሚዲያ ፕሮፓጋንዳ በማጮህ ለፈተኑን ሁሉ በፈተናዎች መካከል ጸንተን የምንወጣ resilient power ኣችን ጠንካራ እንደሆነ፣ ፈተና የሚያበረታን፣ እሳቱ የበለጠ ወርቅነታችንን የሚያነጥረን ታላቅ ጠንካራ ህዝቦች መሆናችንን ያስመሰከረልን ብስራት ነው። ይህ ብስራት ይቀጥላል። ሌሎች በተመሳሳይ ኢትዮጵያ የማደግ potential አላት እያሉ ነው በዝርዝር የሚያስቀምጡት። እያንዳንዱን ዘገባውን እንድታዩት እመክራለሁ ማለት ነው። ከዛ ባለፈ እንግዲህ በዛሬው ዕለት የገንዘብ ሚኒስትር አንድ መግለጫ አውጥቷል። በመግለጫው ምንድን ነው የሚለው? ኢትዮጵያና የዓለም ባንክ የ1 ቢሊዮን ዶላር ስምምነት አድርገዋል ይላል። የ1 ቢሊዮን ዶላር ስምምነት፣ ስምምነቱም አካታች የሆነ የኢኮኖሚ እድገት ለማምጣትና ኢትዮጵያ እየተገበረች ያለችውን የሀገር በቀል ኢኮኖሚ ማሻሻያ ትግበራ ለመደገፍ ይውላል ይላል። ይህ ትልቅ ስኬት ነው። ዝግ የነበረውን ኢኮኖሚያችንን ስንከፍተው የተገኘ በረከት ነው። ኢኮኖሚውን በመክፈት ሂደት፣ liberalization ን በመተግበር ሂደት የሚገኙ ጥቅሞችን አሟጦ በመጠቀም፣ የሚከተሉ ፈተናዎችን በመቀነስ፣ ከሌሎች ሰፊ በመመማር፣ ከሌሎች ሀገራት ከተገበሩት በመማር ውጤት ለማምጣት ጥረት እናደርጋለን። ጥረት ማድረግ ይጠበቅብናል። ስለ ኢትዮጵያ ኢኮኖሚ ስናስብ ደግሜ ደጋግሜ የምላችሁ አእምሯችን ውስጥ በ urban economics ብቻ እናስበው። ለምሳሌ የቤት ኪራይ ዋጋ ይህን ያህል ነው ብሎ የሚወጣን ሀተታ ትንተና ወይ ለምሳሌ ኢትዮጵያውያን ከገቢያቸው ውስጥ 70% ኡን ወይ 60% ኡን ለቤት ኪራይ ነው የሚያውሉት የሚል ሪፖርት ሲወጣ ምን ያህሉ ነው በከተማ የሚኖረው የሚለው ማየት ይጠበቅብናል። 85% ኡ በገጠር ነው ያለው። በገጠር መቼም የቤት ኪራይ የለም። የሌላውን ዓለም እዩት። ግብፅን እዩ ለምሳሌ፣ more or less 85% ኡ እንገልብጠው ማለት generous ልሁን፣ humble ልሁን data ላይ እንጂ 90% ኡ ከተሞችን ነው የሚኖረው። የናይል ወንዝን ተከትለው በተመሰረቱ እዚህ banks ላይ ምንድን ነው ግራና ቀኝ ባለው ላይ ተመሳሳይ ሱዳን እዩት። ሌሎች ሀገራት urban ሆኗል። So economics ኡን ስናስብ፣ ያን urban economics ስናስብ አይ የለም የቤት ችግር የለም። ስለ ነዳጅ ስናስብ ለምሳሌ ተደጋግሞ ስለ ነዳጅ ድጎማ ይነሳል። የነዳጅ ድጎማ ተነሳ እንዲህ ሊሆን ነው ወዘተረፈ ይባላል። ምን ያህሉ ነው መኪና የሚጠቀም? በእኛ ሀገርስ መኪና የሚጠቀመው መካከለኛ ገቢ ያለው አይደለም? ዝቅተኛው አርሶ አደሩ 85% የሚሆነው ለትራንስፖርት የሚጠቀመው either እግሩን ነው ወይ የእንስሳት ጉልበትን ነው የሚጠቀመው። ተያያዥነት የለውም ማለት አይደለም። ገጠርና ከተማው ተያይዟል። Pesticide ምርጥ ዘር ይወስዳል። More or less connected እየሆነ ነው። ግን really ድሃውን ነው ወይ የምንደግፈው? ይህ ሁሉ ማየት መቻል አለብን። ዞሮ ዞሮ የሀገር በቀል ኢኮኖሚ ማሻሻያውን ስንተገብር ሊገኙ የሚችሉ ጥቅሞችን አሟጦ መጠቀም፣ ሊመጡ የሚችሉ ስጋቶችን ደግሞ፣ ምክንያቱም እኛ late comer ነን። በነገራችን ላይ መዘግየት አይመከርም። ያው ከመቅረት ይሻል ካልሆነ በቃ መዘግየት ግን ጥቅሞች አሉት። ከሌሎች ውድቀት የበለጠ እንማራለን። የ liberalization ሲተገብሩ ቺሊ ምን ገጠመው? ኡራጓይ ምን ገጠመው? ጋና ምን ገጠመው? ደቡብ አፍሪካ ምን ገጠመው? Literature ማገላበጥ ይጠበቅብናል። የሚመክሩ ሰዎች እውቀት አለን፣ ሙያ አለን በዚህ ዘርፍ የሚሉ ሰዎች እሱን ያሳዩ። So ይሄ የ1 ቢሊዮን ዶላር ስምምነት በኢትዮጵያ የገንዘብ ሚኒስትር ክቡር አህመድ ሺዴ እንዲሁም የዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር ማርያም ሳሊም ተፈራርመዋል ማለት ነው። ይሄ ትልቅ ብስራት ነው። በተመሳሳይ 48ኛ ሚኒስትሮች ምክር ቤት ስብሰባ በዛሬው ዕለት ዛሬ ሰኔ 27 2017 ጠዋት ላይ ተካሂዷል። ሶስት ወሳኝ ውሳኔዎች ተላልፈዋል። አንደኛው የፌዴራል የገቢ ግብር ማሻሻያ አዋጅ ነው። እንግዲህ ምናልባት ከፌዴራል ገቢ ግብር ማሻሻያ አዋጅ በረቂቅ አንድ ባንድ ገጽ በገጽ ተነቦ ማሻሻያ ተጨምሮበት በሙሉ ድምፅ ጸድቆ የሚኒስትሮች ምክር ቤት በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት ልኮታል። የሕዝብ ተወካዮች ምክር ቤት እንግዲህ ደግሞ በዛው የፋይናንስ ቋሚ ጉዳይ ኮሚቴ በደንብ አይቶ አስረጂዎችን ጠርቶ የሚያጸድቅ ይሆናል። ምናልባት አንዱ የሚጠበቀው የሰራተኞች ደሞዝ ገቢ ግብር ማሻሻያ ነው። እንግዲህ ታክስ የሚደረገው ለምሳሌ እንደምታስታውሱት ደሞዝ ተቀጥራችሁ ስትሰሩ ከሆነ ብር እስከሆነ ብር 0 ይሆናል። ከሆነ ብር እስከሆነ ብር 10%፣ ከሆነ ብር እስከሆነ ብር 15፣ 20፣ 25 እያለ 35% ነው ጣሪያው። So ይህንን ለምሳሌ ከ0 እስከ አረን ነው እንግዲህ አሁን exact ቁጥሩን ያም percent 0 የሚሆንበትን percent የማሳደግ፣ ነገር ግን አንድ ዜጋ ከገቢው 0 ግብር ይሁን የሚባል የለም። ለምሳሌ ዝቅተኛ ደሞዝ 4,000 ብር ከሆነ እስከ 4,000 ብር ያለው ግብር አይክፈል የሚባል ነገር የለም። ግብር የዜግነት ማረጋገጫም ነው። ግብር ያልከፈለ ሰው ጸጥታ ጠብቅልኝ ሊል አይችልም። ውሃ አቅርብልኝ፣ መብራት ስጠኝ ሊል አይችልም። ነገር ግን የግብር ጣሪያው ለምሳሌ ከ0 ብር የሚባል የለም። Okay፣ እስከ 2500 ብር ያለው ገቢ 5% ወይ 3% ሆኖ ከ2500 እስከ 4000 ያለው ደግሞ 5% እያለ ይሄ ይሻሻላል ተብሎ ይጠበቃል። ሌላው ደግሞ የዕለት ገቢ የነጋዴዎችንም ያው ዞሮ ዞሮ እንዳትረሱ ኢትዮጵያ የራሷን ወጪ በውስጥ ገቢ መሰብሰብ አለባት። ይሄ የየትኛውም ሀገር economics 100 የሚባለው። እኛ ሀገር ግን የበጀት ጉድለት አለ። ያን የበጀት ጉድለት ከዚህ በፊት መንግስት ከባንኮች እየተበደረ ይሞላ ነበር። አሁን ግን ከባንኮች ተበድሮ ያንን መጨመር ደግሞ inflation ሊጨምር ነው። Okay፣ inflation ይጨምራል ብሎ ደግሞ መንግስት ጉድለቱን የሚያልፈው ከሆነ መንግስት መንገድ መስራት አለበት፣ ጤና ጣቢያዎች መስራት አለበት፣ የካፒታል በጀቶች፣ ሰራተኛ መቅጠር አለበት። እሱ ደግሞ አደጋ ውስጥ ሊገባ፣ እሱን ማመጣጠን በራስ አቅም በራስ ወጪ ኬንያ እንደሚያደርጉት የ growth ኡን የአጠቃላይ የአንድን ሀገር ጥቅል ሀገራዊ ምርት GDP ን እስከ ምን ያህል percent ነው የግብር ምጣኔ የሚለውን እሱን በደንብ ማየት ያስፈልጋል። በዚህ ላይ አንድ ማሻሻያ ያው የገቢ ግብር አዋጅ ማሻሻያ ወደ ሕዝብ ተወካዮች ምክር ቤት ልኳል ማለት ነው። በተመሳሳይ የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 258 ሚሊዮን 100 ሺህ ዶላር እንዲሁም ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል 27 ሚሊዮን 300 ሺህ ዶላር የፋይናንስ ድጋፍና የብድር ስምምነቶችን መርምሯል። መርምሮ አጽድቋል። ያጸደቀውም የአገልግሎት ክፍያ 0.75% የሚከፈልበት፣ 6 ዓመት እፎይታ ያለው፣ በተራዘመ ጊዜ የሚመለስ መሆኑና ኢትዮጵያ ከምትከተለው የብድር ፖሊሲ አኳያ ከብድር ፖሊሲው አንጻር የተጣጣመ መሆኑን ተቀብሎ በሙሉ ድምፅ አጽድቆ በተመሳሳይ ለሕዝብ ተወካዮች ምክር ቤት አስተላልፎታል ማለት ነው። ሌላው በሶስተኛ ደረጃ እንግዲህ ኢትዮጵያና ናይጄሪያ የጠበቀ ግንኙነት እየመሰረቱ ነው ያሉት። በኢኮኖሚው የአፍሪካው ቀዳሚ ቢሊዮነር አሊኮ ዳንጎቴ 3 ቢሊዮን ዶላር የሚያወጣ፣ በነገራችን ላይ ይሄ የአፈር ማዳበሪያው ነው። የፔትሮኬሚካል ይገነባ፣ ወደ አሞኒያ የሚቀይር፣ natural gas ን ወደ አሞኒያ የሚቀይር፣ ያንን እዩት። አጠቃላይ ኢንቨስትመንቱ 4-5 ቢሊዮን ዶላር የሚደርስ ነው። ጎዴ ነው የሚገነባው። ለምስራቅ ኢትዮጵያ በዋናነት ደግሞ ለሱማሌ ብሔራዊ ክልላዊ መንግስት ትልቅ ትሩፋት ነው። በዛም ማዳበሪያውን ወደ መሃል አገር ለማምጣት የትራንስፖርት ተሽከርካሪዎች፣ ተሽከርካሪ ሲሄድ አገልግሎት፣ አልጋ፣ ምግብ፣ ሰፊ ልማት ነው ይዞ የሚመጣው። ከሶማሌላንድ በርበራ፣ ወደ አዲስ አበባ የሚዘረጋ ባቡር አለ። ያ ሁሉ ይዞት የሚመጣው ምስራቅ ኢትዮጵያ ተረስቶ የኖረው፣ ከኢትዮጵያ ልማት ተረስቶ የኖረው፣ ዳር ሀገር ይሄ peripheral ተብሎ የኖረው ዋና መሰረት እየሆነ እንደመጣ እየተሰሩ ያሉ ከ100 በላይ ግድቦች አሉ። ገሚሱ በዛው አካባቢ ነው ያለው። የተወሰኑት አፋር፣ ሶማሌን፣ ቤኒሻንጉልን የያዘ ነው። So የጀርመንና የኢትዮጵያን፣ I'm sorry፣ የናይጄሪያና፣ ስለ ጀርመን አወራቸዋለሁ ብያለሁ። የናይጄሪያና የኢትዮጵያን ሁለንተናዊ ግንኙነት፣ ሁለትዮሽ ግንኙነት ተከትሎ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በጤና፣ በትምህርት ሰፋፊ ግንኙነቶችን ተከትሎ የሁለቱ ሀገራት የዲፕሎማቲክና የ service ፓስፖርት የያዙ ሰዎች፣ ለምሳሌ እኔ ራሴ ምሳሌ ስጣችሁ ብዬ ነው። የዲፕሎማቲክ ፓስፖርት መንግስት ቢሰጠኝ በዚያ ዲፕሎማቲክ ፓስፖርት ቪዛ ሳልፈልግ፣ የይለፍ ወይንም እንድገባ ፍቃድ ሳልጠይቅ በቀጥታ በዲፕሎማቲክ ፓስፖርት ወይንም በ service ፓስፖርት ወደ ናይጄሪያ የምገባበት፣ በተመሳሳይ ናይጄሪያዊ ዲፕሎማቲክ ፓስፖርት የያዘ ወይም service ፓስፖርት የያዘ ዜጋ ያለምንም ኤምባሲ መሄድም ሳያስፈልገው ቤት ኦንላይንም ይሁን በየትኛውም መንገድ ቪዛ ሳያስመታ የተቀላጠፈ ጉዞ፣ የተቀላጠፈ መግባትና መውጣት እንዲኖር የተፈቀደ ነው ማለት ነው። ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የ service ፓስፖርት ለያዙ ሰዎች ቪዛን ለማስቀረት የተፈረመ ሁለትዮሽ ስምምነት ላይ ተወያይቷል። ስምምነቱ የዲፕሎማቲክና የ service ፓስፖርት የያዙ የሁለቱ ሀገር ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎችና የሚወስደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነት በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ ቀርቧል። ምክር ቤቱ በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል ማለት ነው። ይሄ በሁለቱ ሀገራት መካከል የተቀላጠፈ ግንኙነት፣ የተቀላጠፈ ትብብር እንዲመጣ ያስችላል ማለት ነው። በነገራችን ላይ እንግዲህ በባለፈው የምታስታውሱት ነው፣ የናይጄሪያ ምክትል ፕሬዚደንት ካሽም ሸቲማ ኢትዮጵያ ውስጥ ነበሩ። ሰባተኛው የአረንጓዴ አሻራ መርሃ ግብር በአዲስ አበባ ኮንቬንሽን ማዕከል ሲከናወን ከክቡር ጠቅላይ ሚኒስትሩ ጋር አብረው ነበሩ። አረንጓዴ አሻራቸውን አሳርፈዋል። ኢትዮጵያ የሁለትዮሽ ግንኙነቱን ለማላቅ የናይጄሪያ መንግስት የያዘውን የበረሃማነት መስፋፋት፣ የአረንጓዴ የደን ሽፋንን የመጨመር እቅድ ለማሳካት የሚያስችል 4000 ችግኞችን በካርጎ ተጭኖ ወደ ናይጄሪያ ተልኳል ማለት ነው። ለናይጄሪያ መንግስት so አሁን የኛ የአረንጓዴ አሻራችን ለጎረቤት ሀገራትም የሚተርፍ ተጽዕኖም አዎንታዊ ተጽዕኖም እያደገ ነው ያለው ማለት ነው። 4000 ችግኞችን ለናይጄሪያ መንግስት በስጦታ አበርክቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰባተኛው ዙር የአረንጓዴ አሻራ ማብሰሪያ መርሃ ግብር ላይ ለተገኙት የናይጄሪያ ምክትል ፕሬዚዳንት ካሽም ሸቲማ በስጦታ የላኩት ነው። በኢትዮጵያ አየር መንገድ ካርጎ ተጭኖ ናይጄሪያ ገብቷል። ይህም የናይጄሪያ መንግስት የአየር ንብረት ለውጥን ለመከላከል፣ የስነ ምህዳር ተሃድሶን ለማረጋገጥ፣ የደን ሽፋንን ለመጨመር የያዘውን እቅድ በባለፈው ወደ እናንተም ለማድረስ ሞክሬያለሁኝ። ከኢትዮጵያ የአረንጓዴ አሻራ መርሃ ግብር inspire ምንድን ነው በጣም አነቃቅቶናል፣ የደን ሽፋናችንን መጨመር አለብን የሚል ያቀረቡት አለ ማለት ነው። እንግዲህ ይሄ ባለበት አንድ በሰበር ልንዘግባቸው ወደ እናንተ ሊደርሱ የፈቀድኳቸው ሁለት መረጃዎች አሉ። አንደኛው እንግዲህ የሱዳን ሉዓላዊ ምክር ቤት ሊቀመንበር ወይም ወታደራዊ አዛዡን ጀነራል አብደል ፈታህ አልቡርሃንን በተመለከተ የእስራኤል ተነባቢና የፖሊሲ ጋዜጣ የሚባል፣ just የመንግስት ፍላጎት የሚንጸባረቅበት የሚባለው The Jerusalem Post በአስቸኳይ አልቡርሃን እንዲወገድ እስራኤል በቀጥታም በተዘዋዋሪም ግፊት ልታደርግ ይገባል የሚል ሰፊ ሀተታ ይዞ ወጥቷል። እና ሱዳን የእስራኤል ጠላቶች መደበቂያ ሆናለች። ከኢራን ጋር ሰፊ ግንኙነት ፈጥሯል። የጦር መሳሪያ ዝውውር እያደረገ ነው።
እስራኤል በቀይ ባህር ላይ ያላትን ብሔራዊ ጥቅም እንዳታስጠብቅ ምንድን ነው ሳንካ እየሆነ ነው፣ እያደናቀፈ ነው። ለአልቡርሃን ከዚህ በላይ ጊዜ ሊሰጠው አይገባም ነው የሚል። እንግዲህ ሀተታው ምን ይላል? Sudan's terror gatekeeper ይላል። የሱዳን አሸባሪዎች ጠባቂ ዋሻ ማለት ነው። Why Israel must take down Iran's man in Khartoum። በካርቱም የእስራኤል የኢራን ወኪል የሆነውን አልቡርሃን አሁኑኑ ማፈራረስ አለባት ይላል። እንዳትረሱ Rapid Support Force በአንድ በኩል አለ። ከ Rapid Support Force ጀርባ ስማቸው የሚነሱ ሀገራት አሉ። ኬንያ ስሟ ይነሳል። እስራኤል ስሟ ይነሳል። ቻድ ስሟ ይነሳል። በአንድ ወገን ያለው የሊቢያው ሀፍታር ካሊፋ ይነሳል። በአልቡርሃን ወገን ደግሞ ኤርትራ አለ፣ ወያኔ ያለ Army 70 ልኮ Army 70 ኮር 1 እና ኮር 2 ብሎ ኮር 1 እስከ ካርቱም ድረስ እየሄደ በቅጥረኝነት የሚዋጋ በወር $300 እየተከፈለው ለአንድ ታጣቂ፣ ኮር 2 እዚህ ሸረሪና ያለው በሁመራ ባሻገር፣ አሁን ኮር 1 ኮር 2ም ሁለቱም የተመታው የሞተው ሙቶ ተጠናክሮ በሁመራ በኩል ሰብሬ እገባለሁ የሚለው ኃይል ማለት ነው። ህወሓት አለ፣ ሻዕቢያ አለ፣ ግብፅ አለ። ከዛ ጀርባ የየመን ታጣቂዎች አሉ፣ ኢራን አለች ነው። በዚህም መሰረት ከሀውቲዎች ጋር በመሆን የእስራኤልን ብሔራዊ ጥቅም እና አጠቃላይ ህልውና እየተቃረነ ነው። እርምጃ ሊወሰድበት ይገባል። The war against Iranian terror is not confined to Israel's border. It's regional, it's global, and in Sudan it has a name, Abdel Fattah al-Burhan። ከሽብርተኞች ጋር እስራኤል የምታደርገው ጦርነት አላለቀም። ጦርነቱ በእስራኤል ድንበር ብቻ የተወሰነ አይደለም፣ ቀጠናዊ አይደለም፣ regional ብቻ አይደለም፣ ወይ ዓለም አቀፋዊም ነው። ስለዚህ በእስራኤል ድንበር ውስጥ የሚደረግ ነው፣ ከሐማስ ጋር ማለት ነው በሌላ መልኩ ሲገለጽ። በዚሁ አጋጣሚ ዌስት ባንክን የእስራኤል ጦር ዌስት ባንክን በአንድ ወር ባላነሰ ጊዜ ውስጥ መቆጣጠር አለበት የሚል የሊኩድ ፓርቲው እየገፋ ነው ያለው። ምን ማለት ነው? የፓለስታይን state የሚባለው የኦስሎ agreement ቀሪ ውድቅ እየሆነ ነው ማለት ነው። ዌስት ባንክን እስራኤል ለመቆጣጠር የምታደርገውን ጥረት አሜሪካ እንደምትደግፍ ከዚህ በፊት ገልጻለች። ስለዚህ ሱዳን የጦር መሳሪያ ያሸጋግራል ብሎ የጠቀሱ አለ። ስለዚህ በእስራኤል ድንበር ብቻ የተገደበ አይደለም፣ ቀጠናዊ ነው፣ ዓለም አቀፋዊ ነው እና ሱዳን ውስጥ አብደልፈታህ አልሲሲ የሚባል ሰው አለ። እሱን አሁኑኑ እስራኤል ነቅላ ማስወገድ አለባት እያለ ሰፊ ትንተና ያቀርባል ማለት ነው። ምናልባት ባነብላችሁ ምንድን ነው የሚለው? International ዓለም አቀፍ የደህንነት ትብብር ማድረግ አለብን። የጦር መሳሪያ ምንድን ነው ንግድ ውስጥ የጦር መሳሪያ ሽግግር ውስጥ ተገብቷል፣ በተለይ ፖርት ሱዳን ላይ ይላል። ኢኮኖሚያዊ ማዕቀብ እንዲጣልበት ማድረግ አለብን። On companies facilitating Iranian weapons shipment or aiding Hamas፣ ሐማስን የሚደግፉ በፖርት ሱዳን በኩል አድርገው የኢራንን የጦር መሳሪያ ለሐማስ ይደግፋል። ሶስት፣ support for Sudan civilian peace coalition፣ ለሱዳን የሰላም ጥምረት ለሚባለው Rapid Support Force ሄሜቲ ላለበት ቡድን ቅንጅት ጥምረት ድጋፍ መስጠት አለብን ይላል። እና ሌላው ደግሞ የኢራንን የሎጂስቲክ፣ የ espionage፣ የስለላ ማለት ነው infrastructure ሱዳን ውስጥ ያለውን የኢራንን የስለላና የሎጂስቲክስ ማዕከል ማፈራረስ አለብን ብሎ ያስቀምጣል ማለት ነው። So በጥቅሉ አልቡርሃን ከሐማስና ከ Muslim Brotherhood ጋር አብሮ እየሰራ ነው። በጥቅሉም የእስራኤልን ሕልውና አደጋ ውስጥ አስገብቶታል ይላል። እና አልቡርሃን እንግዲህ አንድ አርሶ አደር ይባላል።
ክረምት ላይ ይቸግረውና እህል ሲደርስ የኔ እርሻዬን አጭጄ ነው ከምሬ ወቅቼ እህል ሲደርስ መልሳላችኋለሁ እያለ ይበደራል። ሲበደር ሲበደር ይቆይና መጨረሻ ላይ የሰብል ወቅት ይመጣል፣ ያጭዳል። ከምሮ ሲወጣ ሲገባ ያን ክምር ያየዋል። ግን ክረምት ላይ በልቶታል እና አንቺ ክምር አለሽ መስሎሻል፣ ተበልተሽ አልቀሻል አለ። እና አልቡርሃን በባለፈው ሳምንት የምታስታውሱት ነው፣ ወደ ካይሮ አቅንቶ ነበር። በዛም ኢትዮጵያ በተናጠል በናይል ወንዝ ላይ፣ በአባይ ወንዝ ላይ የምታደርገውን ውሳኔ አንቀበልም፣ መብታችንን ጥቅማችንን ለማስከበር እርምጃ እንወስዳለን እያለ ነበር። ያለሽ መስሎሻል፣ ተበልተሽ አልቀሻል ማለት ይሄ ነው። በተመሳሳይ ሱዳን በቀጥታ የሚሆን በተዘዋዋሪ ከሻዕቢያ ጋር የሚሆን ከህወሓት ጋር አንዳች አይነት ትብብር የሚያደርግ ከሆነ ብሔራዊ ጥቅማችንን ለማስጠበቅ እንገደዳለን ማለት ነው። የኢትዮጵያ ፍላጎት፣ የኢትዮጵያ ጥያቄ ልማት አንድ፣ አሁንም ልማት፣ አሁንም ልማት። ነገር ግን ትንኮሳውን አይተህ እንዳላየህ እያለፍክ፣ በፈተናዎች መካከልም ጸንተህ አንዳንዶቹ በጊዜ ሂደት ይፈታሉ ብለህ አይተህ እንዳላየህ እየሄድክ የውስጥ ተላላኪዎችን በማስታጠቅ የኢትዮጵያን የውስጥ ሰላምን ለመንሳት ጥረት የሚደረግ ከሆነ ለዛ የሚያንስ ያለ አይመስለኝም ማለት ነው የምፈልገው። ሌላው እንግዲህ በተመሳሳይ ሰፊ ተነባቢነት ያለው መቀመጫውን ለንደን ያደረገ The New Arab የሚባል ጋዜጣ ይዞት የወጣው ጽሑፍ አለ። The New Arab ምንድን ነው ይሄ ጋዜጣ የሚለው? ወይንም አረቢያ አልጀዲድ ይባላል በነገራችን ላይ The New Arab። እና አንድ ዲፕሎማትን፣ አንድ ከፍተኛ የግብፅ ዲፕሎማትን ጠቅሶ ግብፅ በናይል ጉዳይ ላይ ይደረግ የነበረውን የሶስትዮሽ ስምምነት፣ ኢትዮጵያ፣ ሱዳንና ግብፅ ያደረጉትን ስምምነት በ December፣ ምናልባት ታህሳስ አይደል? ታህሳስ 18 2023 አቋርጣ ወጥታ ነበረ። ነገር ግን ኢትዮጵያ እንመለስ ብለን፣ ወደ ኢትዮጵያ እንመለስ ብለን በጠየቅንበት ወቅት ይላል ይሄ ዲፕሎማት፣ ኢትዮጵያ አሁን የሶስትዮሽ ግንኙነት የሚባል ነገር አላውቅም ብላናለች። በ Nile Initiative በኩል፣ በ Nile Basin Initiative በኩል ሁሉም ሀገራት ባሉበት በኩል ኑ ፈርሙና እንወያይ ነው እያለችን ያለችው። ይሄ ተቀባይነት የለውም ብለን ለአሸማጋይ ሀገራት ነግረናል። ግብፅ መመለስ ትፈልጋለች ወደ ሶስትዮሽ ስምምነት ከሱዳን ጋራ፣ ሱዳን ጋራ በመሆን የሶስትዮሽ ስምምነት እንደገና እንድንዋዋል፣ እንድንነጋገር፣ ዓለም አቀፍ ተቀባይነት ያለው አስገዳጅ ውል ውስጥ መግባት እንፈልጋለን። ኢትዮጵያ ይህን የምታደርግ ከሆነ ግብፅ በበኩሏ ኢትዮጵያ የቀይ ባህርን የማግኘት ፍላጎቷን በሙሉ አቅሟና ኃይሏ ትተባበራለች የሚል መረጃ ለ New Arab፣ ደግመዋለሁ፣ የሚል መረጃ አባይ ላይ ከተፈራረም በአባይ አጠቃቀም ዙሪያ አስገዳጅ ስምምነት፣ በነገራችን ላይ አስገዳጅ ስምምነቱ ምንድን ነው? በዓመት ኢትዮጵያ ወደ ወንዙ ልትለቀው የሚገባው ውሃ አንድ፣ ድርቅ በሚያጋጥም ጊዜ ወይም ድርቅ ሲያጋጥም፣ የውሃ እጥረት ሲያጋጥም ግብፅ ምን ያህል ነው የውሃ consumption እንግዲህ አስቡ። ሰፋፊ የሲናይን ላለማ ነው ሊል ይችላል ምናምን። እሱ እንግዲህ አሁን ዞሮ ዞሮ ይህ በሚያጋጥመን ጊዜ ከግድቦቿ ውሃ ልትለቅልን ከግድቡ ወይም ከግድቦቿ፣ ምክንያቱም ከላይ ማን አለ? ተፈጥሯዊ የጣና ግድብን ተጠቅማ ኢትዮጵያ ጣና በለስ ላይ ኃይል ታመነጫለች። ከዛም ኃይል ትለቅ ያው የጨረጨራ ግድብን ልንከፍት ማለት ነው። ሁለት፣ የታላቁ ህዳሴ ግድብን ይህንን ውሃ ልትለቅ ከግድቦቿ። ሌላው ኢትዮጵያ ሶስቱ ሀገራት ሱዳንና ግብፅ ካልተስማሙ በቀር በአባይ ወንዝ ላይ ግድብ ላትገነባ፣ ስለዚህ ግብፅ አልስማማም ካለ አትገነባም ማለት ነው። ይሄ ደግሞ more or less ሉዓላዊነትህን አሳልፎ የሚሰጥ ነው። የኢትዮጵያ ጥያቄ ደግሞ የኢትዮጵያ ምላሽ ከዲፕሎማቲክ ምንጮች ያገኘሁት ምላሽ የለም፣ አባይ ግድብን በተመለከተ ምንም አይነት ውይይት አያስፈልግም። Already አልቋል። የውሃ ሙሌቱ ይሄ ይሁን ብለን እንወያይ እንዳንል ውሃ ሙሌቱም አልቋል፣ ሞልተን ጨርሰናል። ተርባይን እየመታ ውሃው መፍሰሱን ይቀጥላል። በተከታታይ ጊዜ ለባለፉት ሙሌት ለባለፉት ተከታታይ more or less 5 ዓመታት ውሃ ስንሞላ አስዋን ላይ የሚሆን ሜሮዌ ላይ፣ ግብፅም ላይ ይሁን ሱዳን ላይ፣ ናስር Dam ላይ የሚሆን የአንዲት cup of water ውሃ አልጎደለም። ይሄ ባልሆነበት ሁኔታ ባለቀ ጉዳይስ dead horse ነው። በዚህ ላይ መወያየት ጉንጭ አልፋ ነው። በአባይ ወንዝ ላይ፣ በአባይ ተፋሰስ ላይ፣ በሌሎች የወንዙ ጉዳዮች ላይ ደግሞ አጠቃቀሙን በተመለከተ ወደ Nile Basin ተፋሰስ ሀገራት በዛ ማዕቀፍ ፈርሙና መስከረም እየደረሰ ነው የመጨረሻው ጊዜ፣ ወደ ትግበራ ልንገባ ነው። ያኔ ከገባም በኋላ irreversible ስለሚሆን እንዳትጎዱ ኑ ፈርሙ ነው። ፈርሙና በዛው እንነጋገር። በማዕቀፉ ውስጥ ሶስታችን በልዩ ሁኔታ የምንፈርምበት ጉዳይ የለም። ታንዛኒያ ይመለከተዋል፣ ደቡብ ሱዳን ይመለከተዋል፣ ራሱ ሱዳን ይመለከተዋል። የተፋሰሱ ሀገራት በሙሉ ይመለከታቸዋል እንጂ በተናጠል ይህንን ልናደርግ አንችልም የሚል የኢትዮጵያ መንግስት ውሳኔ እንደሆነ ነው የዲፕሎማቲክ ምንጮቼ ያገኘሁት። እነሱ ግን የለም የለም ኢትዮጵያ ትፈርም፣ በአባይ ላይ አስቀድሜ ያልኳችሁን የዓመታዊ ፍሰት መጠኑ ይታወቅ፣ አንድ፣ ሁለት ድርቅ ወይም የውሃ እጥረት በሚያጋጥም ጊዜ ለመልቀቅ ትስማማ፣ ሶስት በጋራ እንቆጣጠረው፣ አራት ሱዳንና ግብፅ ሳይወስኑ ሌላ ግድብ ላለመገንባት ትስማማ ነው። ይህን የምታደርግ ከሆነ ቀይ ባህር ላይ ኢትዮጵያ ያላትን ጥያቄ መሰናክልም አንሆንም። ይሄ non littoral state የሆነ ድንበር ተሻጋሪ የሆነ አገር መጥቶ navy እንዲያቋቁም ምናምን የለም እኮ። ጀርመን navy አለው፣ ስፔን navy አለው፣ ጅቡቲ ላይ፣ ሳውዲ አረቢያ አለው፣ ፍራንስ አለው፣ ቻይና አለው፣ ጣሊያን አለው፣ አሜሪካ አለው። በዚህ በቀይ ባህር ላይ ራሽያ እየመጣ ነው ፖርት ሱዳን ላይ እና non littoral state የቀይ ባህርን የማይጋራ navy እንዳይቋቋም የሚባለው ኢትዮጵያ ነው። So በዚህ በቀጥታ በተዘዋዋሪም ታጣቂዎችን በማስታጠቅም whatever ይህንን ተጽዕኖ አንፈጥርም፣ በዚህ ላይ ተስማማ የሚል ነው የኢትዮጵያ መንግስት። ደግመዋለሁ እንዳልኳችሁ ይሄ ያለቀ ጉዳይ ነው። ባለቀ ጉዳይ ላይ በተናጠል የምንወስነው ነገር የለም። እውነት ነው፣ ግብፅ ይመለከተዋል፣ ሱዳን ይመለከተዋል፣ ደቡብ ሱዳን፣ ኡጋንዳ፣ ኬንያ፣ ታንዛኒያ፣ ሩዋንዳ፣ ብሩንዲ፣ Democratic Republic of Congo፣ ኤሪትሪያ፣ ሶማሊያ እነዚህ ባሉበት የ Nile Basin የናይል ተፋሰስ ሀገራት ወደዛ ትፈርምና በዛ እንወስናለን እንጂ dead horse ነው የሚል የቀረበ ነገር አለ። ብዙ ወዳጆች ጸመዶ ምናምን እንደዚህ አልቡርሃን ወዘተረፈ ይሄን አድርገን 30 የሆነ ፎቶ የሚነሳው በሸጥ በሸለቆ ሁሉ የሆነ ካሜራ የሚነሳው ወንዝ ሲያቋረጥ የሚነሳው ወንዝ እያቋረጠ እየተንከባለለ ያደገ ሁሉ ያንን ፕሮፓጋንዳ እየዋጣ አለቀ እንዲሆነ ደቀቀ ወደቀ ሲባል ተሰበረ የሚባለው ሁሉ የጨዋታ ሜዳው በእኛ እጅ፣ ጆከሩ በእኛ እጅ ነው ያለ። ኢትዮጵያ ሁሉንም አማራጮች ዳሳ የሚበጃትን ትወስናለች። እጅግ ባጠረ ጊዜ ውስጥ ኢትዮጵያ የቀይ ባህር ወሰን ተጋሪ ትሆናለች። ኢትዮጵያ በክብር ለዘላለም ትኖር። Thank you፣ አመሰግናለሁ።